በስም በግብር በአካል ሶስት ናቸው። በስም አብ፣ ወልድ፣ መንፈስ ቅዱስ ይባላሉ። በአካል የአብ ፍጹም አካል፣ ፍጹም መልክ፣ ፍጹም ገጽ አለው። የወልድም ፍጹም አካል ፍጹም ገጽ አለው። የመንፈስ ቅዱስም ፍጹም አካል ፍጹም ገጽ አለው። አካል ከራስ ፀጉር እስከ እግር ጥፍር፣ ገጽ ፊት ነው። መልክ ከግንባር እስከ ተረከዝ ለሶስቱም አላቸው። ግብር ደግሞ አብ ወላዲ ነው፣ ወልድ ተወላዲ ነው፣ መንፈስ ቅዱስ ሰራጺ ነው። አብ ቢወልድ እንጂ እንደ ወልድ አይወለድም፣ እንደ መንፈስ ቅዱስ አይሰርጽም። ወልድም ቢወለድ እንጂ እንደ አብ አይወልድም፣ አያሰርጽም፣ እንደ መንፈስ ቅዱስም አይሰርጽም። መንፈስ ቅዱስም ቢሰርጽ እንጂ እንደ አብ አይወልድም፣ እንደ ወልድ አይወለድም። ይሄ ሶስትነታቸው ነው። አንድነታቸው ይህን ዓለም በመፍጠር በማሳለፍ በመለኮት በስልጣን በአገዛዝ አንድ ናቸው። ሥላሴ ዕሩይ ይባላሉ። ሥላሴ ዕሩየ የተካከሉ አንድነት በሶስትነት ሶስትነት በአንድነት ተብሎ የሚታወቅ በመለኮት አንድ የሆኑ ማለት ነው። ይህንንም ዮሐንስ አፈወርቅ ሲናገር አንሰ ሶበ እብል እግዚአብሔር በእንተ አብ ወወልድ ወመንፈስ ቅዱስ፣ እኔ እግዚአብሔር ባልኩ ጊዜ ስለ አብ ስለ ወልድ ስለ መንፈስ ቅዱስ እናገራለሁ ብሎ እግዚአብሔር የሁለቱ ስም ነው ይላል። የሶስቱ ይቅርታ፣ እግዚአብሔር የሶስቱ ስም ነው። ስለዚህ ሥላሴ ማለት ይህ ነው ትርጉሙ። ሌላው ሥላሴ ምን ያደረጉበት ነው? ዛሬ ምን የሰሩበት ነው ቢባል ቀን በተማርነው መሰረት ምናልባት አሁን አዲስ ልጆች ካላችሁ በቤተ አብርሃም ገብተው በእንግዳ በሰው አምሳል በእንግድነት ከአብርሃም ቤት ገብተው እንግዳ ሆነው ያረፉበት የገቡበት አብርሃም ይስሐቅን እንዲወልድ የምስራች የተናገሩበት የታረደው ወይፈን ተነስቶ ያመሰገነበት ዕለት ነው። እንግዲህ ሥላሴ ወላዲያን ዓለም ናቸው። የትምህርታችን መጀመሪያ ማን ፈጠረ ስንባል ማን ነው? ምን እስቲ ንገሩኝ። ማን ፈጠረ ቢባል ምንድን ነው የምትሉ? እስቲ ንገሩኝ። ራሱን ከስክሶ ደሙን አፍሶ ምን ቢያደርግ ጥሩ ነው? ከመንገድ ላይ ወደቀ። ወደ አብርሃም ቤት የሚመጡ ሰዎች እንግድነት አቆመበት። ከዚያም ሰዎች ሲሄዱ ወዴት ትሄዳላችሁ? ወደ አብርሃም ቤት እርቦን ሊያበላን ጠምቶን ያጠጣናል ብለን አብርሃም ቤት እንሄዳለን ይሉታል። እንዴ የድሮ አብርሃም አይደለም። እኔ እርቦኝ ልበላ ሄጄ ጠምቶ ልጠጣ ሄጄ አናቴን ከስክሶ ደሜን አፍሶ ከዚህ ወድቄያለሁ እያለ ለ3 ቀን ያክል እንግዳ ቆመበት ነው የሚለው። እንግዳ መምጣት አቆመ። አብርሃም ግን ማዕደ እግዚአብሔር ያለ ምስክር መቅረብ አይችልም። ምስክር ሳልን ምግብ አልበላም ብሎ 3 ቀን ጦሙን አደረ። 3 ቀን ጦሙን ካደረ በኋላ ሥላሴ መጡ። ሰይጣን ሊያስቆማቸው አልቻለም። ምንድን ነው ወደ አብርሃም ቤት እርቦን ልንበላ ጠምቶን ልንጠጣ እንሄዳለን ሲሉት፣ አይ እንደዚህ ነው፣ አይ እኛ አንቀርም ብለው ሄዱ። ከመምሬ መምሬ ማለት ወይራ ማለት ነው። ከዚያ ዛፍ ስር ቁጭ እንዳሉ አብርሃም አያቸው። አይቷቸው ሄደና ንዑ ግቡ፣ ንዑ ባኡ ውስተ ቤተ ገብርክሙ አብርሃም፣ ኑ ወደ አብርሃም ቤት ወደ ባሪያቸው ቤት ግቡ፣ ልባችሁን ታሳርፋላችሁ፣ ውሃ ትጠጣላችሁ ብሎ እግራቸውን አጥቦ ወደ አብርሃም ቤት ገቡ። ከዚያም እንግዳ ስለሆነ ወይፈን አርዶ ሚስቱ ሳራን እነሱ ሥላሴዎች አዝለህ አግባን አሉት። አዝለህ አግባን ሲሉት አንዱን ቢያዝለው ሶስቱ በታምራት ገብተው ከአብርሃም ቤት ተገኝተዋል ማለት ነው። ከአብርሃም ቤት ገብተው፣ ስለዚህ አንድነታቸውን ሶስትነታቸውን አውቆ ሚስቱ ሳራን ሶስት መስፈሪያ ዱቄት አድርገሽ አንድ እንጎቻ ጋግሪ አላት። ይህን አድርጋ ተመግበዋል። ግን ሥላሴ እህል በሉ ማለት አይደለም። መብላት መጠጣት የስጋዊ ፍላጎት ነው። መለኮት በላ አይባልም፣ ጠጣ አይባልም። ግን ያም ሊታወቅ የታረደው የቀረበው ወይፈን ምን ብሎ አመስግኗል? ስብሐት ለአብ ወወልድ ወመንፈስ ቅዱስ ብሎ ምስጋና አመስግኗል ማለት ነው። ያ የታረደው ወይፈን እንግዲህ ይህንን ያደረገበት ዕለት ነው። ከዚያ አብርሃምን ሚስት ሳራ ወዴት አለች አለው። እንግዲህ እግዚአብሔር እንዲህ ማለቱ የማያውቅ ሆኖ አይደለም፣ ያው በፊት ለፊት ለመንገር ነው። ታላቅ የምስራች ስለያዘ ታላቅ ነገርን በመልእክት ከመናገር ይልቅ ፊት ለፊት አምጥቶ መናገር ጥሩ ነገር ነው። አሁን አንዳንድ ነገሮች ዛሬ ቴክኖሎጂ ባመጣው በስልክ ብናወራ ብዙም ጥሩ አይደለም። ግን ተረጋግተን በአካል ተገናኝተን ስናወራ መፍትሄ እናገኛለን ማለት ነው። እና መፍትሄ አለ። ስለዚህ ነይ ብሎ አመጣት። ከዚያ የዛሬ ዓመት እንደ ዛሬው እንገባለን፣ ወንድ ልጅ ትወልጃለሽ አላት። ሳራ ሳቀች። ስትስቅ ምን ብላት ጥሩ ነው? ምንት አስሐቃ ለሳራ፣ ሳራን ምን አሳቃት አለው። ከዚያ ሳራ ደነገጠችና አልሳኩም አለች። አሁንም ደግሞ እግዚአብሔር አረጋግጦ በውኑ ለእግዚአብሔር የሚሳነው ነገር አለ? እግዚአብሔር የሚሳነው ነገር አለን? መውለድ ትችላላችሁ ብሎ አረጋግጦ ነገራት። ይስሐቅ ተወለደ። ይስሐቅ ማለት ምንት አስሐቃ ለሳራ ማለት ነው። እና የይስሐቅ መወለድ ምስራች የተነገረበት፣ አንድነት ሶስትነት የተገለጠበት ታላቅ መንፈሳዊ በዓል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታከብረው በዓል ነውና ከበዓሉ ረድኤት በረከት ይክፈለን፣ ጸሎት ልመናችን ይቀበልልን።